ቤተሰቦቼ፣ ዛሬ በጣም ልዩ ቀን ነው ለእኛ፣ ደስ
እንግዲህ እና አብርሽ በዚህ መልኩ ተናፍቀው ከች ብሏል ውዶቼ ማለት ነው። እና አብርሽ እነ ሩታዬ የኛ ድምቀቶች ማለት ነው። እንግዲህ ያው እዚህ ጋር የባህል ሙዚቃ ነው፣ ድምፅ አላሰማችሁም። የሩታዬ አክስት ቤት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶች። የምወዳችሁ እና አብርሽ በመምጣታቸው I am happiness really accurately exactly በጣም ነው ደስ ያለኝ ማለት ነው። ስልኩ እጄ ላይ ሆኖ ግን ሰሞኑን አይደለም ከታዘብኩት commentator ኦች እንደዚሁም ደግሞ ለእኛ ማለት ነው ለሩታ ወዳጆች እኛ የምንወዳት ሩታዬ ማለት ነው መልእክት አስተላልፋለሁ። አንድ ከሩታ ወዳጅ ከኡምኒያ የሚል ማለት ነው። Reality ውን ነው ያኔ የመሰላችሁትን ትወስዳላችሁ፣ ያልመሰላችሁትን ትጥላላችሁ ማለት ነው። እነ ሩታዬ በመምጣታቸው በጣም ነው ደስ ያለኝ ከምነግራችሁ በላይ ማለት ነው። እና በ commentator ም የታዘብኩት ነገር የታዘብኩት ለምንድን ነው ያ commentator እነ ሩታንም የማይጠላ ህዝብ ነው ያን comment የጻፈው፣ ግን እንደ ተመልካች ነው የጻፉት። ለምን ውዶቼ ማለት ነው ስንወድ በአግባቡ መሆን አለበት። አንድ የምወዳት እህቴ በእነ ሩታ ያወኳት ካልመጡ ሰባቡን አነሳለሁ ብላ comment ምትጽፋለች። አንዳንድ ደግሞ በ group ሆኖ ተወደድን ብለው ነው ምናምን never ውዶቼ ማለት ነው። ለምን ሰው ነኝና የማንሳሳት የለም። እኔ ኦምኒያ እሳሳታለሁ።
እናንተ መተንላችኋል ማለት ነው ቤተሰቦቼ። ዛሬ በጣም ልዩ ቀን ነው ለእኛ፣ ደስ የሚል ቀን እና
እሺ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንኳን አደረሳችሁ በድጋሚ እንኳን አደረሳችሁ ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ እንግዲህ ዛሬ በአሪፍ ነገር መተንላችኋል።
በድጋሚ።
Okay እንኳን አደረሳችሁ። እኛም በድጋሚ ሩታ የድምፅሽን ስለሰማው I'm happiness so anyway ቁም ነገር አዘል ነው ውዶቼ ማለት ነው። ለምን እኔም የሩታዬ ደጋፊ ሩታዬን የሚናገር ሰው እቃወማለሁ ማለት ነው። የሩታዬን የነካ ሆዱ መሬት ይንካ የምለው አንደኛ ኦምኒያ ነኝ። ግን ምንድነው ለሰው ልጅ ምን ያስፈልገኛል? Respect። ለሩታ የሚጻፈውን comment በመጥፎ እኔ ላይ አሁን የት ስታውቂያት የሚል ሰው አለ። በስድብ መመለስ እንዳሌለብኝ ነው። ለምን ውዶቼ እኛ ሩታ የምንወደው እኮ group ን ቢኖር ቲክቶክ ላይ 30,000 40,000 አይሆንም። Understand አድርጋችኋል። አብርሽ የሚከተለው ግን ከ100,000 በላይ ነው። Subscribe ኡ ማለት ነው። ከ100,000 በላይ subscribe የቲክቶክ እና የእኛ አይደለም። እና አንዳንዴ ውዶቼ ማለት ነው ስንወድ ስንወድ እስከ መጨረሻ መሆን አለበት። ሌሽ ኦምኒያ ስንወድ for the time being አይደለም reality ማለት ነው። For the time being ማለት ለጊዜው ሌሽ subscribe አነሳለሁ ተወደድን ብላችሁ ነው ምናምን ብላችሁ ነው። Never respect ይኑረን እኛ የሩታ ወዳጆች። Reality አንዳንዴ ማንነታችንን open አድርገን discuss እናድርግ ውዶቼ ማለት ነው። እኔ እዚህ ጋር ፍቅርን አልጥላትም። ፍቅር ሁሌ ትመጣለች አትመጣም። እኔ እንደውም እንደ አብርሽ ቦታ ብሆን በሳምንት ነው አንድ የሚመጣው። Reality ውን ነው የምነግራችሁ። ሲቀጥል ደግሞ በጣም ቀረብ ቀረብ አልልም። ለምን አንደኛ ነገር ምንድነው ሰው ቀረብ ቀረብ ሲል ፍቅሩን ሲያሳይ ሰው እየናቅን ያለ ነው። እና አብርሽ ሲቀር ስንት ነገር ነው። እስኪ እኔ comment ላይ ዛሬ ለቀኩትን አንብቡት። ለሩታ ወዳጆች ለኡሙኒ አይነቱ ትምህርት ነው የሚጻፈው comment ማለት ነው። ለምን respect ያስፈልገናል። ስንወድ በስርዓት መሆን አለብን። አታ የሩታ የአብርሽ ወዳጅ ሆነን ለነ ሩታና ለነ አብርሽ አንድ ቀን ቀሩ ብለን respect የለንም። I am afraid reality ውን ነው የምነግራችሁ። እንዴ ካልሆነማ sub ኤን አነሳለሁ፣ ካልወድልማ የመዳም ስራ ሊሰራልኝ አልቻለም። ላ ስንወድ እኮ በስርዓት ነው መሆን ያለብን። እንዴ ብዙ ነገር እኮ አለ ውዶቼ። ኢትዮጵያ ቤተሰቦቻችንን ትተን የመጣ ነው። ኢትዮጵያ ቤተሰብ ያጣናለን። ስለዚህ ስንወድ ይህን ያክል ራሳችንን control እስከማላረግ መሆን የለበትም። እኔ ሩታዬን ወዳታለሁ። በጉጉት ነው ስጠብቃት የነበረው። በ commentator ኦች live እገባለሁ ብዬ ነበር፣ ግን live ይቅር ብዬ ነው በዚህ ማወራው እና ለእነ አብርሽ respect ይኑረን። 3 ቀን እንኳን ቀርቶ አንድ ወርስ ቢቀሩ for the time being ሳይሆን forevers, you understand everybody guys? Sometimes እንግሊዝኛ ማወራ ያው ትላልቅ ቲክቶከሮች እና አብርሽን አልሰደቡም ከእነሱ በምን አንሳለሁ።
እና forever እስከ መጨረሻ ነው ከወደድን። ኦምኒያ እንዴት ነው እስከ መጨረሻ ከወደድን እነ አብርሽ ሳምንት ቢጠፉ አፊያቸውን ፎቶ ተነስተው ለቀዋል። እነዚህ ልጆች ሰላም ናቸው። ሀላስ ይደወልላቸው። I'm afraid reality እንደዚህ አይደለም መውደድ። ወላሂ እኔ ሩታዬን በጣም ነው የምወደው። ማንንም ነው ወዳለሁ። እኔ ሰው አልጠላም። By the way ግን እንደናንተ አልሆንም። Subscribe ኡን አነሳለሁ። እንዴት አይመጡም? በጣም ነው እኔ ዛሬን ቪዲዮ ላይ ኦምኒያ መሰሎች የሩታ ወዳጆች የሚጻፈውን comment አንብቡት። ለእኛ ማለት ነው የሚጻፈው comment በየቤቱ ስትወዱ በስርዓት ለምን ሩታን አብርሽን እየተሳደባችሁ ነው ያላችሁት? የሩታ ደጋፊዎች ማለት ነው፣ የአብርሽ ደጋፊዎች ምንድን ነው የተሳደብነው? ተወደድን ብለህ ነው፣ ተወደድን ብለው ነው ምናምን የኮሩት። አረ respect please guys። እኔ ሰው ነኝ አጠፋለሁ፣ ግን የሆነ discuss ማወቅ አለብን ውዶቼ ማለት ነው። ለምን አሁን ፍቅር ሁሌ አትመጣም። ስለዚህ እና አብርሽን በዚህ መልኩ ስላየዋቸው I am happiness በጣም ነው ደስ ያለኝ። በጣም በጣም በጣም። ግን ኦምኒያ ኦምኒያ መሰሎች ለእነ አብርሽ respect ይኑረን። እንኳን አንድ ቀን 3 ቀን 3 ሳምንት መጥፋት ይችላሉ እንዴ! እናንተ ሰው ስትወዱ ለ subscribe ነው እንዴ? ሌላው ደግሞ ውዶቼ ማለት ነው የሆነ ነገር think እናርግ። For what እሙኒያ አብርሽ live stream ቲክቶክ ገብቶ አልቅሰዋል። Reality ማለት ነው አልቅሰዋል፣ እንባው እንዲወጥቶ ገባችሁ? አንዳንዴ respect ይኑረን። ቀረብ ቀረብ ሰው ሲለን አንደኛ ነገር ደግሞ ለማይመለከተን ነገር አንረብሽ። መረበሽ ታውቃላችሁ። አብርሽ አሁን ደጋፊ ነው። ደጋፊዎች ናቸው ችግር እያመጣን ያለ ነው። እኔ መሰል ማለት ነው። እኔ አሁን ለምሳሌ ሩታ ነካ ሆዱ መሬት ይንካ፣ የሰው ሰው መንካት የለባቸውም። ከዛ ወዲያ ግን ኦምኒያ ስለ ሩታ ምን አገባሽ ምናምን ቢሉኝ negative አልመልስም። ተይ እባክህስ የተከታታያቸው live ገብተሽ ቻናላቸውን ሄዳችሁ ተከታተሉ። ስለ ዘረኝነት አይሰብኩም፣ መልካሞች ናቸው። ለምን መሰላችሁ ውዶቼ? እነሱ ላይ ይጠቁራል፣ እነሱ ላይ ይጠቁራል፣ በእኛ ምላስ ማለት ነው። እና አንዳንዴ እኛ ሴቶች ስንባል አንደኛ ኦምኒያ ጭምር ምላሳችንን ቆጠብ እናርግ። ስንወዳቸው እርግጠኛ እነሱ የምንወድ ከሆነ መረጋጋት አለብን። ለእነሱ ቻናል ካሰብን፣ ለእነ አብርሽ ካሰብን መረጋጋት አለብን። ለምን ጠላት አናፍራበት በአብርሽ ላይ reality ውን ነው የምነግራችሁ። እኛ አሁን ስሙን የማያውቁት ሁሉ ሰሞኑን ለምንድን ነው ግው ግው ያልነው? ስለምንሳደብ ብቻ ነው።
ግን አንድ ጥያቄ ከይቅርታ ጋር መጠየቅ እችላለሁ? አይ ግልጽ ለመናገር ነዋ። እሺ ችግር የለውም። ስንት ዓመትሽ ነው?
አሮጊት ነሽ እያለኝ ነው።
No፣ እኔ አልወጣኝም። ብዙ ጊዜ ሴቶች እድሜያቸውን ይደብቃሉ። ግን ሩታዬ ስንት ዓመትሽ ነው?
43።
አውቄ ነው ማግባት የምፈልገው አንቺ።
አባቴን ትጠይቀዋለህ።
አንቺ አታውቂውም እድሜሽን? እሺ ለማንኛውም እኔ እነግራቸዋለሁ 28 ዓመቷ ነው። እሺ።
ኧረ እየደረስኩ ነው። ወደ 21 እየተንደረደርኩ ነው። በቃ።
ትልልቅ ሰዎች አይዋሹም።
አብርሽ ደግሞ የወንድ ልጅ ደሞዝና የሴት ልጅ ደግሞ እድሜ አይደበቅም ይባላል። ይደበቃል፣ አይነገርም። ግን ምን አለ መሰላችሁ አብርሽ 28 ዓመት ሩታን እንትን ብሏታል። By the way ምክሩ ተደብላልቋል። 28 ዓመት አለ ሩታን እኔ አስቢያት ስንት ዓመት ይሆናታል ብባል 25 reality ማለት ነው። አክስቷ እንግዲህ 21 ያኔ 21 ያው 21 ያልፋታል። ይሄ 21 ያልፋታል ከምር ነው። እና አንዳንዴ ምንድን ነው ስደት ላይ እያሉ by the way ማለት ነው ስደት ላይ 12 ዓመታቸው ስደት ላይ መጥተው ስንት ዓመታቸው እንደሚሉ ልንገራችሁ፣ 23 ዓመት ይላሉ። ስደት ላይ 13 ዓመት። እኔ ደግሞ አውቃለሁ። ለምንድን ነው የማውቀው? እደምራለሁ ትምህርት ቤት ስንት ዓመት ጨረሽ ብዬ ማለት ነው። እና እኔ እድሜ መደበቅ የጀመርኩት ሳውዲ ከመጣሁ ነው። ለምን እንዳለ ውሸታም ናቸው ያሉት እንዳለ ማለት ነው። እና እንዴ ባሌ ራሱ ለምንድን ነው የምታወሪ ላይ እኔ I'm open ነኝ by the way ማለት ነው። እና እንደዛ ነው። እና እድሜ ጸጋ ነው። ለምሳሌ አሮጊት ነኝ ላለችው ሩታዬ ገና ገና ወጣት ልጅ ነሽ ገና ማለት ነው። ግን ምንድን ነው እርጅናም ይደረሳል። ሁላችንም የምናሳልፈው ነው። By the way ይሄ discuss ራሱ ይመቻል። አሪፍ discuss ነው። አንደኛ ነገር ምንድን ነው እና ብዙ crowded የማያደርግ ነገርን ማውራቱ ተገቢ አይደለም። እና እንደነገርኳችሁ በመሀል ጠልቃ ጠልቃ እያረኩት ነው እየተጠራው ምናምን busy ነኝ።
ከልጆቼ ጋር ማለት ነው። የተጣራው ሳይሆን ከልጆቼ ጋር። እና አንዳንዴ ምንድን ነው፣ አብርሽ እንደተናገር ያው የእድሜ ነገር፣ ሩታዬም 21 አይሆናትም፣ 25 ይሆናታል፣ 24 ይሆናታል። ለምን ትምህርት እየተማረች ነው። የትምህርቱን የልጅነት ሕፃን ይሄ ሲደመር ማለት ነው። እና ብዙ ጊዜ ያው ሴቶች ስንባል እድሜያችንን አንናገርም። እኔ ስደት ሳውዲ ከመጣሁ አልናገርም። Reality ውን ነው የምነግራችሁ ከሰው አይቼ ማለት ነው። እና ግን ሰው መገመት ይችላል። እንዴት ነው የሚገመጠው? ሙኒያ school times, learning time፣ የምናሳልፈውን time ስደት ላይ እንጂ አንዳንዱ አሁን በ10 ዓመቴ፣ 12 ዓመቴ ነው፣ 11 ዓመቴ ስደት መጣሁ የምትል ልጅ አለች፣ live የምትገባ በቪዲዮ ማለት ነው። I am afraid። እኔ በ10 ዓመቴ ገበያም አልላክም፣ ግን ያው አንድ ሴት ስለሆንኩ ነው። እና ሆኖም totally ስለዚህ ላቁምና ለአብርሽና ሩታን ስንወድ እባካችሁ እባካችሁ በ comment በየቤቱ እየታዘብኩ ነው። Comment ን መለጠፍ እችላለሁ። Respect ይኑረን፣ እናክብራቸው። ቢጠፉ no the time being, forevers, you understand? For time being ለጊዜው ብቻ እንውደዳቸው። Forever እስከ መጨረሻው። እስከ መጨረሻ ማለት ሳይመቻቸው 7 ወር፣ 8 ወር፣ አመት ቢጠፉ ማበድ የለብንም። እና ስንወድ በስርዓት መሆን አለበት። Respect ውዶቼ። ሌላው ደግሞ ውዶቼ እና አብርሽ ማለት ስራ ነው፣ ኦምኒያ ስራ ነው፣ ዩቲዩብ ስራ ነው። በስራቸው ላይ አንሂድ። ለምን መሰላችሁ? ያለ ፕሮግራም ዝም ብሎ ሆያ ሆዬ ማለት እና ፍቅር አሁን ለምሳሌ ፍቅር ሁሌ አትመጣም። ዝም ብለን ብንሳደብ ሩታን የነካ ሆዱ መሬት ይንካ ምንም ማለት አይደለም። ለምን ይነኳታል? ሲጀምር እኔ እንደዛ እላለሁ። ግን ለሰው ልጅ respect ይኑረን። እና ሌላ ቤት ሄደ አይገርማችሁም? እና በቃ totally አላብዛባችሁ። በየቦታው ለሩታ ደጋፊዎች የሚጻፍ ነው። ሩታን ደጋፊ ለሩታ ደጋፊዎች ለእኛ አይነቱ የተጻፈውን comment በየቦታው ስላነበብኩ ነው። Respect ይኖረን፣ ለነሱ እናክብር፣ ሰው እንዳይሰላች። ለምን ብዙ እይታ አላቸው። አልሐምዱሊላ ሰው በጉጉት እየጠበቃቸው ነው፣ እኛ አይነት ማለት ነው። አንዳንዴ ደግሞ ክርር ብለን በቃ ሲጠፉ የምንሳደብ ከሆነ፣ ቪዲዮ ካለቀቁ subscribe አነሳለሁ የምትሉ ራሱ ማለት ነው፣ የሩታና የአብርሽ ደጋፊዎች ማለት ነው። Profile ኣችሁን ለጥፋችሁ reality ውን ነው የምለው። እና ስንወዳቸው በልክ መሆን አለበት። እምኔ እንዴት ነው በልክ መሆን ያለበት? እስከ መጨረሻ እና አብርሽ ምንም ነገር ቢያጋጥማቸው ከእነሱ ጎን ሆነን እየወደድን ተመልካች ደግሞ ማክበር አለብን። እና አብርሽን ማክበር አለብን። እና አብርሽ 2 ቀን ቪዲዮ አለቀቁም ብለን እና አብርሽን መሳደብ ይሄ shame off። በጣም ነው እኔ ጌሽ ያጋጠመኝ አታ ቲክቶክ ላይ ማለት ነው። ተናፈቅም ብለው ነው አራ እንደውልላቸውም ወደዛ ኤጭ የሚባባሉ አሉ። ይሄፕ እንዲ አንዳንዴ open the brain, everybody, guys። እና እኔ በቃ የሀብታም ሳቅ ነው የምስቀው ሩታዬን እንኳን ሳገኝ ማለት ነው። እና እኔ ፍቅርንም አልጠላም by the way ማለት ነው። እና ውዶች ይህን ይመስላል እንግዲህ አበዛውባችሁ። ምክር እወዳለሁ። Discuss, I am happy discuss፣ ውይይት ደስ ይለኛል ለራሴም ጭምር ማለት ነው። ምክርም ለራሴ ጭምር። እና በዚህ መልኩ እንግዲህ ደስ በሚል ነገር አሳልፈዋል። ደስ ይላል። እና እርስ በርሳችን ተከባብረን፣ ሌላው ደግሞ ትላልቅ ለምንድን ነው አንዳንዴ ውዶቼ ስንደግፋቸው ራሱ በስርዓት ያለ ስድብ፣ በስድብ መታወቅ የለብንም። የአብርሽ ደጋፊዎች ተሳዳቢዎች ናቸው መባል የለብንም። Reality ሩታ ሩታ ምን ትያለሽ ብሎ አንድ ሰው ቢሰድበኝ የመልስ ምቴ የሆነ polite ያለው respect ያለው መልስ ምት መስጠት አለብኝ። ትዕግስት ሰደበችኝና እኔ በስድብ መመለስ የለብኝም። Reality ማለት ነው። እና ለምን ተሳዳቢ ተብሎ አንደኛ ነገር ትላልቅ ዩቲዩበሮች ተነስተውበታል። ምቀኛ ሆነዋል። ለምን አንዳንዴ እኛ የምናደርገውን ነገር ዝም ብለን ቦግ ቦግ አንበል፣ ወደ ራሳችን እንመለስ። በትርፍ ጊዜያችን ደግሞ learning, everybody, guys, reality ቲክቶክ ላይ ቁጭ ዩቲዩብ ላይ ቁጭ አንበል። እኔ አምስት ስድስት ቪዲዮ ለቃለሁ። 10 minutes ግን ከልጆችን ካስተኛ በኋላ የሆነ ነገር ገረፍ ገረፍ አደርጋለሁ በመዳም ዋይፋይ ማለት ነው። Understand አድርጋችሁናል። እና አንዳንዴ ጭንቅላታችንን ጥሩ ጥሩ ነገር የሚያስተላልፉ እህቶቻችን አሉ፣ እንደ ይፋት አይነት ለአይምሯችን የሆነ brain ኣችንን open የሚያደርግ ቃላት፣ ንግግር፣ አነጋገር reality ነው። እና አንዳንዴ ወደ ራሳችንም እንመለስ። ወደ እነ አብርሽ እየወደድናቸው ሌላ ስራም እንትን እንበል። ለምን አሁን እኛ በብዛት ምንድን ነው ስራችን በብዛት ማለት ነው የእነ አብርሽ ደጋፊዎች ምንድን ነው እናስባቸዋለን፣ እናሰላስላቸዋለን። እኔ አሁን ለምሳሌ ሁለት ጥናንጦች ልጆች አሉኝ፣ የአረብ ልጆች ሶስት አስጠናለሁ። ከስራ ጋር ነው። Okay, sometimes የመዳምን ስራ ትጨርሳ ወይ ደግሞ ትታ ከመዳሟ ጋር ትጣልታ ምንድን ነው የምታደርገው? የእነ አብርሽን ሰዓት ነው የምትጠብቀው።
እኔ የአብርሽን time እጠብቃለሁ፣ ግን ምንድነው በጎኔ ስራ እየሰራው ነው። ገባችሁ? በጎን ስራ እየሰራ እና አንዳንዶቻችሁ ወደ ራሳችሁ ተመለሱ። ሰው አታስጠምዱ፣ አብርሽና ሩታን አታስጠምዱ ማለት ነው። እኛ አምስት ስድስት like subscribe ነው ያደረግናቸው፣ ግን ብዙ ተመልካቾች አላ። በእኛ የተነሳ እንዲጠሉ አናድርግ። በእኛ የተነሳ አብርሽ እንደፈለገ ቪዲዮ መልቀቅ እንዳይሸማቀቅ። ለምን ቲክቶክ ላይ መጥቶ ያለቀሰ ልጅ ነው፣ ምስኪን ልጅ ማለት ነው። ህዝቡ ምንም የማያውቅ የእሱን አራት አምስት እድሜ እጥፍ የሚያክሉ እሱን አሳቀውታል። Heart ኡን broke አድርገውታል። Broke my heart by the way። እኔ ማውራው እንግሊዘኛ ለምንድን ነው መሰላችሁ? እየተለማመድኩ ነው። ይሄ ራሱ አንድ ስራ ነው፣ ችሎታ ነው። እና አታናዱኝ። እኔ ዛሬ ብዙ commentator ነው ያመጣ comment አንብቤያለሁ። ሁለቱ ልለጥፍላችሁ እችላለሁ። ይሄ comment ለማን ነው? ለእኔ አይነቱ ነው፣ ለሩታ ደጋፊዎች። እና አንዳንዴ ስንወዳቸው በልክ እናድርግ። ገባችሁ? እኔ አሁን ዛሬ ባይመጡ ቪዲዮ ይደራረብበታል። እኔ አብርሽን ብሆን 5 ቀን ጠፋለሁ። ማለማመድ ከጓደኞቹ ጋር ከደጋፊዎቹ ጋር ይሄን ነገር ማለማመድ እንዳለበት። ሁለተኛ ነገር ደግሞ ቲክቶክ ላይም ሲደወልለትም busy ማድረግ አለበት። ዝም ብሎ ስልክ ማንሳት የለበትም። ለምን ሰው ስንቀርብ ሰው ይንቃል። የእኛ ህዝብ በጣም ደካማ ነን። Reality ለምን ኦምኔ እንዴት ነው ደካማ ነን የምትይው? ከ125% የአብርሽን ቪዲዮ ለጥፋ ፎቶ የለጠፈች subscribe ኡን አነሳለሁ። በቃ ሙኒያ ይቅርብኝ። ኦፍ ተወደድን ብለው ነው ኦፍ እንዴ guys open the brains እንዴ! እኔ ሩታን ቢሰድቡ ዛሬ ላይ ማለት ነው አይመ እኔ አልወድም፣ ግን እንደ ድሮ መልስ አልመልስም። እቺ ሩታን የነካ ሆዱ መሬት ይንካ፣ እቺ መፈክሬ ናት። ከዛ ነው እንዲያ ግን በ polite ነው። ለምን ለነሱ ካሰብኩ ማለት ነው። ለነ ሩታ ካሰብን የሩታና የአብርሽ ወዳጆች አፋችንን ምላሳችንን እንሰብስብ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ሀገራችንን ሰላም ያርግልን። ባለንበት ለምዬ ኢትዮጵያ ዱዓ እናድርግ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።